አንዳንድ ሰዎችን አቃጥላለሁ፣ ፍቅርዬን አስደስታለሁ ብዬ ነው ይህን ቪዲዮ ያስ
ታዲያው እንግዲህ ቅኔው ከባድ ነውና ፉፉዋችን አልተቻለምና አንዳንድ ሰዎች አቃጥላለሁ የሚለው እንግዲህ አንዳንድ ሰዎች ስትባሉ መቼም ይገባቸዋል። የፈንዲሻ family ዎች ማለት ነው። እውነት ለመናገር ፍቅር የምር ወድቃ ነው ወይስ እንዴት ነው? እንግዲህ አዲስ መረጃ አለ። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም በተለመደው ሰዓት ካከች ብለናል ማለት ነው። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጽ ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ሌሎቻችሁ አዳዲስ የሆናችሁ አይከፈልበትም፣ ሁሌም እንደምላችሁ like subscribe አድርጉ ማለት ነው። ካያችሁ አይቀር በነገራችን ላይ እያረጋችሁ ነው። እጅግ አድርጌ አመሰግናለሁ ውዶቼ። እንግዲህ ዛሬ ፈንዲሻዎቹ ይዤላችሁ ካከች ያለው ማለት ነው። እስከ መጨረሻ አዳምጡና እናንተ በመሰላችሁ ሀሳብ አስተያየታችሁ በ comment አስቀምጡልኝና እንግዲህ ያው በመግቢያውን ፉፉዋችንም የተናገረው ሰምታችኋል ብዬ ተስፋ አረጋለሁ። ትላንትም እንግዲህ በነገራችን ላይ በጣም ቻናላቸው እንደ በፊት አይደለም፣ እየቀዘቀዘ ነው የፉፉና የፍቅር ቻናል ማለት ነው። ፈንዲሻ family ዎች ያው ሁሌም ስለማይሰሩበት ይሆናል በስንት አንድ ጊዜ ስለሚመጡ ይመስለኛል። ትላንት እንግዲህ ፉፉም ሲናገር ነበረ። እያያችሁ አይከፈልበትም ማለት ነው። Share ም አርጉላቸውና like አርጉ። Like ካረጋችሁ ሊነሳ ይችላልና የምሬ ነው፣ አይከፈልበትም። አሁን ብዙ በጣም ስንት ሺህ ሰው ነው የሚያየው። ነገር ግን በቃ subscribe የምታዩት በቃ በዛ ከተባለ 7,000፣ 6,000፣ 8,000 ምናምን ነው የሚደረገውና እኮ ቪዲዮ ካያችሁ በኋላ ባይመቻችሁ ቢመቻችሁ ማለት ነው የምሬ ነው የምላችሁ like ብታረጉ ከእናንተ ምንም አይቀንስም እና ቅንነት ለራስ ነው። የምሬ እኔ የማላቀው የነጮች የፈረንጆች ማንም ቻናል ካየሁ ማለት ነው ዝም ብዬ በቃ ምንም አይቀንስብኝም like አረጋለሁ ጥሎብኝ ማለት ነው በፊትም አሁንም። ስለዚህ ያው እስኪ like like ስታረጉት ማለት ነው ሊነሳላቸው ይችላል። በነገራችን ላይ ያው ሁሌም ስለማይሰሩ ይመስለኛል እንደ በፊት አይደለም፣ ቀዝቅዟል። ትላንትም እንዳያችሁት ነውና እንዲሁም ደግሞ ፉፉም ተናግሯል። እንዲሁም ደግሞ ቻናሉ ራሱ ያስታውቃል፣ እንደ በፊቱ አይደለም፣ አይከፈልበትም። በቃ ካያችሁ አይቀር like like አድርጉላቸውና እንዲሁም ደግሞ like ስታረጉት ቻናሉ ተመልሶ ሊነሳ ይችላል። በነገራችን ላይ ያው ሁሉም ሰው like አድርግ ማለቱ በጣም ከባድ ነው እና እዚህ ጋር ሚዲያ ላይ ከወጣችሁ ሁሉም ሰው ይወደኛል፣ ሁሉም ሰው ያደንቀኛል ማለቱ ከባድ ነው። እኛ ራሱ በአቅማችን እንግዲህ ወይም እኔ እንጃ 300 ወይም 400 view ካለው ማለት ነው ወይም እንትን like ኡ የምታዩት ወይም 30 ወይም 28 29 ምናምን ነውና ከዛ አይጨምርም። ነገር ግን ማለት ነው ወዳጅና አድናቂ የሆናችሁ family ዎች ካያችሁ አይቀር በቃ እንዳትረሱት like ም subscribe አድርጉ ማለት ነው። በነገራችን ላይ እናንተ ታረጋላችሁ፣ ያው ሌሎቹ ይመስለኛል እነሱ ነው like የማያረጉትና እንግዲህ ትላንት ፉፉዋችንም እየሰራው ቪዲዮ በመግቢያውም ትንሽ አስገብቻለሁ ማየት ትችላላችሁ። ቅኔው ከባድ ነው ነው ያልኩትና የምሬ ነው ምላችሁ። እንግዲህ በጣም ምርጥ ቪዲዮ ሊሰራ እያሰበ ነበር። ነገር ግን ያው አይታችኋልና የፍቅር ሁኔታም ብዙም ደስ አይልም። እንዲሁም ደግሞ እኔ በነገራችን ላይ ወድቄ ነው ስትልም ደስ ብሎኛል። ምክንያቱም እኔ በውስጥ የደረሰኝ ሌላ መረጃ ነበር ትላንት ማለት ነው። ያው እንግዲህ እኔ ኑር ታውቁኛላችሁ፣ አስቀድሜ ምስጢር ማውጣት አልወድም እንጂ ያው ቪዲዮም ሰርቻለሁ፣ ግን ለመናገር አልፈለኩም ነበረ። ነገር ግን ሌላ ነው እኔ የደረሰኝ ማለት ነው። ነገር ግን እሷ ያው በሃይማኖቷ እየማለች ማለት ነው ቄ ነው ካለች እንግዲህ እዚህ ጋር ደግሞ ሌላ ነገሩ ማውራቱ ተገቢ አይደለም ብዬ አስባለሁ ማለት ነው። ያው በነገራችን ላይ ፉፉም ያው ታውቃላችሁ ወይም እንዳይጎዳ ወይም ደግሞ ሌላ ነገር እንዳይፈጥርም አስባ ሊሆን ይችላል። ነገር ግን እዚህ ጋር ያው እየማለች ነው። ብዙ ጊዜ በነገራችን ላይ YouTuber ኦች prank ሲሰሩ ይምላሉና እኔ በጣም ይገርመኛል። ብዙ YouTuber ኦች አይታችሁ ከሆነ ማለት ነው prank እየሰሩ ግን በሃይማኖታቸው የሌለ እየማሉ ግን አንዳንዴ እኔ በጣም ይገርመኛል። የእውነት እኔ እንዴት እንደሚያስቡ አላቅምና ይምላሉ ብዙ ጊዜ ታችሁ ከሆነ ማለት ነው የማይጠሩት እንግዲህ እነሱ በሚያምኑበት ማለት ነው የማይጠሩት ሃይማኖት የለም። ድብና አድርገው ከማሉ በኋላ ከዛ በኋላ ይመጡና prank ነው። እውነት ለመናገር በጣም ነው የሚያስጠላውና ሃይማኖታችሁ የምታምኑበት ከሆነ እንደዚህ በውሸት አይታችሁ ከሆነ ብዙ ብዙ ማለት ነው ብዙ እነ ዳኒ፣ እነ ጽጌ፣ እነ አብርሽ፣ እነ ሩታ የእውነት እኔ በጣም ይገርመኛል። እና ይሄ ተገቢ አይደለም የምር። ስለዚህ ያው ማላው ቢምሉ ልማድ ነው ለማለት ፈልጌ ነው። ነገር ግን ያው እኔ ብዙ ጊዜም ፍቅርዬ ስለማትዋሽ፣ ፍቅርዬ ግን አትዋሽም፣ ያው አትዋሽም፣ የምሬ ነው። ትላንትም እንግዲህ እንዳያችሁት ከሆነ ፉፉ ደግሞ እናቴ ትሙት እያለ ነበር አስሬ። ምን አስበህ ነው አንተ ደግሞ? እኔ በእናቱ ጥሎብኝ ማለት ነው። በእናቱ የሚምል ሰው አልወድምና እኔ እንጃ እናቴ ትሙት ምናምን ምናምን እያለ ነበር እየማለ ነበረውና ዋችን ወይም አቶ ፉፉ ከዚህ በኋላ በእናትህ እንዳትምል እንግዲህ share አድርጉለት ማለት ነው። በነገራችን ላይ ትላንት ያው የውሸት ጨልሎ ነበር ማለት ነው። ነገር ግን አልጨለለም። ጠላቶቹ ይጨልሉና ያው የውሸት ነበር የጨለለውና እንግዲህ አይታችኋል እንዴት እንደነበረ። ያው ሲጨልልም ደግሞ ማንን ለማናደድ ወይም ማንን ደግሞ ለማስደሰት እንደፈለገ በመግቢያው መስማት ትችላላችሁ። የእነሱን ካልሰማችሁ የእነሱ ቪዲዮ እያያችሁ እንዳልኳችሁ like እያረጋችሁ እዩላቸው ማለት ነው። ትላንት አንድ ቪዲዮ ለቀዋል። በዚህ አጋጣሚ ያላያችሁ ነው ውዶቼ like አድርጉላቸው፣ አይከፈልበትም። እንግዲህ በነገራችን ላይ ትላንት ፉፉ በሰራው ቪዲዮ አንድም የሚያስደስት ነገር አለው። ያው ፍቅር ያለችበት ሁኔታ ወድቄ ነው ብትልም ቢያሳዝንም እንዲሁም ደግሞ እንግዲህ አይታችኋል ፉፉዋችን እንዴት አድርጎ surprise እንዳረጋት። በቃ እንዲህ ነው እንዲህ ነው ጀግንነት ማለት ነው። እንዲሁም ቅኔው ከባድ ነው ለነዛ ለጠላቶቹ ነበረ። እንግዲህ ወይም ያብዳል ወይም ይናደዳል ወይም ይቀውሳል ብላችሁ ላሰባችሁ ሰዎች እኔ በፍጹም አላብድም አልቀውስም ብሎ እንግዲህ ለፉፉ ለፍቅር surprise ይዞላት እንዲሁም ደግሞ ለጠላቶቹ ደግሞ መልስ የሚሆን ቪዲዮ ነበረ ይዞ የመጣው። ነገር ግን ያው የፍቅር ሁኔታ አይቶ ደግሞ ብዙም አልጨረሰውም፣ በመሀል አቋረጠው ማለት ነው። ያው ደስ ይላል መጨረሻው ማለት ነው። ምክንያቱም ቤቱ እቃዋን ምኑ አምጥቶ surprise ነው ያደረጋት። በጣም ነው ደስ ያለኝ የቤትን ክፍያ ምናምን ከፍሎ ማለት ነው። ያው በነገራችን ላይ ይሄ comment የእውነት የፍቅር family ዎች፣ የፍቅር አድናቂዎች፣ የፈንዲሻ family ዎች ሁሌም እኮ እኔ diamond ናችሁ ትለያላችሁ የምለውና በምክንያት ነው። የምር እኔ ራሱ በጣም ነው የምወዳችሁ እና አላህ ይውደዳችሁ። የምር ቅንነታችሁ ደግሞ ደስ ሲል መልካምነታችሁ በቃ መልካም የሆናችሁ በሄዳችሁበት ስለ ፍቅር ስለ ፉፉ የምትጠይቁ ማለት ነው። በተለይ ስለ ፍቅር በሄዳችሁበት ሴቶች ማለት ነው። የእውነት እንዳው ይሄ መልካም ልቦናችሁ አላህ አይንፈጋችሁ ነው የምለው ሁሌም። እንግዲህ ይሄ comment ማየት ትችላላችሁና ምን አለ ፍቅርዬም እንዳንቺ ደስተኛ ብትሆንልን ሄሉዬ ካጠገቧ ሁኚ ምናምን እያለቻት ነበረ ማለት ነው። የኔ መልካም ትለያለሽ። Comment ኡ እያያችሁልኝ ማለት ነው። የምር መልካም ሰው ትላላችሁ። በነገራችን ላይ ሄለንም ብዙ ደስተኛ አልነበረችም በዚህ comment ስር አሁን እቺ የኮመተችው እህቴ ማለት ነው። ትላንት በሰራችው ቪዲዮ ራሱ ደስተኛ አልነበረችም፣ በጣም ተከፍታ ነበረና በዚህ አጋጣሚ ፍቅርና ፉፉ ብቻ አይደለም የሚሰደቡት። በእርግጥ ሚዲያው ያሉ ዩቲዩበሮች እንደው አንዳንዴ ማለት ነው ስታዩ ኧረ ሚዲያ ባልወጣሁ ትላላችሁ። የምሬ ነው። ትላንት እንዳውም ሄደን አይቼ ማለት ነው እንዲ ሚዲያ እንዴት እንዳስጠላኝ ማለት ነው። ሄደን በጣም ነበረ ያመረረችውና በጣም ነበር ያሳዘነችኝ። በጣም በጣም ብዙ ብዙ ነገር ነው ያወራችው። እንግዲህ የእሷ በቀጣይ ይዤላችሁ እመጣለሁ፣ ቪዲዮ እንዳይረዝምብኝ ማለት ነው። እንግዲህ በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።